رضي الله عنه قال.
بسم الله، الحمد لله، والصلاة والسلام على رسول الله وعلى آله وأصحابه ومن تبعهم بإحسان إلى يوم الدين. اللهم علمنا ما ينفعنا وانفعنا بما علمتنا وزدنا علما. اللهم اغفر لنا ولمشايخنا ولمن تعلم منا. فبعد، فيقول المصنف رحمه الله: باب. ይህ ራሱን የቻለ ርዕስ ነው። هذا باب ማለት ነው። ባቡን ሲባል من الشرك ከሽርክ ነው። النذر لغير الله ከአላህ ውጭ ላለ መሳል። ይህ እንግዲህ ስለት ለአላሁ ስብሓነሁ ወተዓላ ብቸኛ ሐቅ ስለሆነ፣ ዒባዳ ስለሆነ لغير الله ማድረግ ምንድን መሆኑን እንረዳለን፣ ሽርክ መሆኑን እንረዳለን። ስለትን በተመለከተ ትላንትናም አንስተናል። ስለት ማለት إلزام شيء من دون إلزام الشرع፣ ሸሪዓ ኢልዛም ሳያደርግበት አንድን ነገር إلزام العبد على نفسه በራሱ ላይ የሚያደርገው የሆነ ኢልዛም ነው። እኔ ይህንን እወጣለሁ ብሎ ለአላህ ተባረከ ወተዓላ የሚገባው ቃል ኪዳን ነው። ይህ እንግዲህ በመሰረቱ ሼክ ኢብኑ ዑሰይሚን ረሒመሁላህ የተወሰኑ ዑለማዎች ሙሉ ለሙሉ እንደጠሉት እየተናገሩ ወሚንሁም ሸይኹል ኢስላም ብለው ይላሉ። ወላኪን ሸይኹል ኢስላም ኢብኑ ተይሚያ ረሒመሁላህ በኪታቡ ተውሂድ ሸርሃቸው ውስጥ ሼክ ሳልሕ እንደሚናገሩት የታዕሊቁን ይመስላል ትክክል አይደለም፣ ሐራም ነው ብለው የሚሉት። ለዚህ ነው ነስ ከላማቸው ስላለ እሱን እናነበዋለን። የሸይኹል ኢስላምን ንግግር እንዲህ ነው የሚሉት፦ إن من ظن أنه لا تحصل حاجة من حاجاته إلا بالنذر فإن اعتقاده هذا محرم። የሆነ ሓጃዬ ለአላህ ተባረከ ወተዓላ ውለታ ውዬ ካልሆነ በስተቀር አላህ አያሳካልኝም ብሎ የሚያስብ ሰው ካለ ይህ ኢዕቲቃዱ ሐራም ነው። ለምን? لأنه ظن أن الله لا يعطي إلا بمقابل። አላሁ ተባረከ ወተዓላ ሙቃቢል ሰጥተው የሆነ ነገር ሰጥተው ካልሆነ በስተቀር አይሰጥም የሚል አመለካከት በውስጡ ስላቀፈ ሐራም ነው የዚህ አይነት አስተሳሰብ። ወሃዛ ሱኡ ظን ቢላሂ ጀለ ወዐላ፣ ይህ በአላህ ላይ መጥፎ መጠርጠር ነው። ወሱኡ اعتقاد فيه سبحانه وتعالى بل هو المتفضل المنعم على خلقه። አላሁ ተባረከ ወተዓላ በፍጥረታቱ ላይ ሙንዒሙ እሱ ነው። እንግዲህ ሸይኹል ኢስላም ኢብኑ ተይሚያ ረሒመሁላህ እየከለከሉ ያሉት የትኛውን ነው ማለት ነው? ሙዓለቅን ነው እንጂ ሙጥለቅ ከሆነ ችግር የለውም። አንድ ሰው የሆነን ነገር ካገኘ በኋላ ይሄ አላህ ስለሰጠኝ ይህን ነገር ባይሰጠኝ ኖሮ አላደርገውም ነበር፣ ነገር ግን ስለሰጠኝ ይህንን በቃ ለአላህ ስለት ገብቻለሁ፣ ይህንን አርደዋለሁ፣ ይህንን በግ ለምሳሌ ብሎ ቢል ይሄ ጥፋት ይሆናል። ለምን? ስለሰጠው አሁን ሙቃቢል ነው እያደረገ ያለው። ሁለተኛ ደግሞ አላህ ይህንን ካደረገልኝ ይህን በግ አርደዋለሁ ብሎ ቢል አሁንም በሙቃቢል ነው እያደረገ ያለውና ሁለቱም የተከለከለ ይሆናል ወይም መክሩህ ይሆናል የዚህ አይነቱ ስለት። ነገር ግን እንደዚህ ሳይሆን ምንም ይህንን ካደረገልኝም ብሎ አይደለም፣ ይህንን አድርጎልኛልም ብሎ ሳይሆን ለአላህ ስብሓነሁ ወተዓላ ሁለት ረክዓን ለመስገድ ስለት ገብቻለሁ ወይም አንድ በግ ለአላህ ለማረድ ያው መስዋዕት ለማድረግ ማለት ነው። እርድም ራሱ ምንድነው ብለናል ባለፈው፣ ዒባዳ ነውና ወደ አላህ ለመቃረብ ብሎ በዚህ አይነት ለማረድ አንድ ሰው ቢነይት ይሄ ሁሉ ምንድነው ምንም አይነት ከራሃ ወይም መጠላት የሚባል ነገር የሌለበት ስለት ነው የሚሆነው። ስለዚህ ስለት ሸሪዓ ስላዘዘውም በአንድ በኩል አላሁ ተባረከ ወተዓላ ዩፉነ ቢነዝሪ ብሎ አወድሷቸዋል ሙእሚኖቹን። በአንድ ቦታ ላይ ደግሞ ምን ይላል? ፊ ሱረት አልሐጅ ወልዩፉ ኑዙረሁም ስለታቸውንም ይሙሉ ይላል። ስለትን መሙላትን አላህ ወልዩፉ ብሎ ይሙሉ በማለት ሲያዝ ይሄ ምንን ያመላክታል?
الأمر بوفائه يدل على أنه عبادة ይሙሉት ብሎ ማዘዙ ዒባዳ መሆኑን ያመላክታል። ይህን ዒባዳ ነው ተብሎ ከተስማማን ደግሞ ይህን ዒባዳ ከአላህ ውጭ ማድረግ ምንድነው የሚሆነው? صرف شيء من أنواع العبادة لغير الله ምንድን ነው? ሽርክ ነው። ከዒባዳ አይነቶች ውስጥ አንዱን አንስተን ከአላህ ውጭ ብናደርገው ሽርክ ነው የሚሆነውና ለዛ ነው ስለት ሽርክ ነው የሚሆነው። ስለዚህ አንድ ሰው ለቀብር ቢሳል ወይም ለጅብሪል ቢሳል፣ አሁን ክርስቲያኖቹ ጋር ምናምን ለገብርኤል እንደሚሉት ለመሳሰለው እንደዚህ አንድ ሰው ቢሳል ለጅብሪል ብሎ እዚህ ጋር መሳሉና እዛ ጋር ለገብርኤል ስያሜ ልዩነት ካልሆነ በስተቀር ሰዎቹ የሚፈልጉት አካል ያው ነው አይደል? ዞሮ ዞሮ እነዚህ ሁሉ ሽርክ ነው የሚሆኑት ማለት ነው። ያኛው ለአቡነ ምናምን ብሎ ይሳላል፣ ይሄኛው ደግሞ ለሼክ ምናምን ብሎ ይሳላል። ያ ሁሉ ሽርክ ነው የሚሆነው። ዞሮ ከካፊሮች ስራም ጋር የተመሳሰለም ከመሆኑም ጋር መመሳሰሉ ብቻ ሳይሆን በሸሪዓ በግልጽ ሽርክ መሆኑ የተነገረ ነገር ነው። የመጀመሪያ አያ የጠቀሱት يوفون بالنذر እሱ ነው አይደል? يوفون ይሞላሉ፣ بالنذر በስለታቸው ይሞላሉ ሞዮች ናቸው በማለት አላሁ ተባረከ ወተዓላ ያነሳል። ይሄ እንግዲህ ይሄ አያ የመጣው አብራሮቹን እየመደሐ እያሞገሰ ባለበት ነው። إن الأبرار يشربون من كأس كان مزاجها كافورا ብሎ ያንን እንደሚጠጡ ከአላህ ዘንድ አላሁ ተባረከ ወተዓላ ከጀነት እንደሚገቡና ያንን እንደሚያገኙ ሲናገር ለዚያ ያበቃቸው ስራ ምንድን ነው ሲባል يوفون بالنذر በስለታቸው ይሞላሉ በማለት ይናገራል። ስለዚህ ዒባዳ ነው ማለት ነው። الآية الثانية ሁለተኛው አያ وما أنفقتم من نفقة وما أنفقتم ወጪ አላደረጋችሁም من نفقة ከወጪ أو نذرتم وما أنفقتم ወጪ ያደረጋችሁት ማለት ነው። من نفقة ከወጪ ወጪ ያደረጋችሁት أو نذرتم ወይም የተሳላችሁት من نذر ከስለት የተሳላችሁት فإن الله አላህ يعلمه ያውቀዋል ይላል። ከወጪ ወጪ ያደረጋችሁትን እንዲሁም ከስለት የተሳላችሁትን አላሁ ተባረከ ወተዓላ ያውቀዋል። ግልጽ ነው። ወማ አንፈቅቱም ሚን ነፈቀቲን አፍራሽ አይደለም ማዘ ሸርጥያ ነው። ወማ አንፈቅቱም ሚን ነፈቀቲን ፈኢነ አላህ ያዕለሙሁ ነው መልሱ። ያወጣችሁትን ወጪ አላህ ያውቀዋል። ወማ አንፈቅቱም ሚን ነፈቀቲን ፈኢነ አላህ ያዕለሙ ወማ ነዘርቱም ሚን ነዝሪን ፈኢነ አላህ ያዕለሙ እንደማለት። ከአላህ እውቀት ጋር ሲያንጠለጥለው ጉዳዩ ምን ማለት ነው? ፈኢነ አላህ ያዕለሙ ማለት ፈኢነ አላህ ዩጃዚኩም ቢሂ ሊአነ አላህ ሱብሓነሁ ወተዓላ ያዕለሙ፣ አላህ ስለሚያውቀው አላህ ይመነዳችኋል በዛ ላይ ነው። ከማወቁ እኮ በስተጀርባ ያለ ነገር አለ። ላ ነዕለሙ ፋኢደተ ሀዘ ልኢኽባር ቢልዕልም ኢላ ሊተረቱብ ልጀዛኢ ዐለይህ። ከኋላ ምን አለ ማለት ነው? በዛ ላይ አላህ ይመነዳችኋል የሚል መልእክት አለ። ናም እዚህ ላይ አሁን እኛ የፈለግነው ምንድን ነው? ስለ ነዝር ነው አይደል? አው ነዘርቱም ሚን ነዝሪን ወይም ከስለት የተሳላችሁትን ፈኢነ አላህ ያዕለሙ አላሁ ያውቀዋል። ከወጪ የሰጣችሁትን ነፈቃ የሚባለው በኸይር ላይ የሚወጣ ወጪ አሁን እዚህ የተፈለገው እሱ ነው። በሸር የሚወጣ ያው ነው። ፈኢነ አላህ ያዕለሙሁ ወሰዩጃዚከ ቢሸር አለዚ ኩንተ ተዕመሉ የምትሰራበትን የእጅህን ይሰጥሃል ማለት ነው። በመጥፎ ነገር ላይ ገንዘብ አንድ ሰው በቁማር ላይ ቢያጠፋ፣ በዚና ቢያጠፋ፣ በጭፈራ ቤት ቢያጠፋ በመሳሰሉ ፈኢነ አላህ ያዕለሙ አላህ ያውቀዋል፣ በዛም የእጁን ይሰጠዋል። ይህም ደግሞ ወማ አንፈቅቱም ሚን ነፈቀቲን ሲል ለኸይርም ደግሞ ካደረግነው እንደዛው የሰጣችሁትን ነገር ለመስጂድ ብትሰጡ፣ ለኸይር ስራ ብትሰጡ፣ ለመስጂድ መስሪያ ሊሆን ይችላል፣ ለመዳሪሶች መቋቋሚያ ሊሆን ይችላል፣ ለተቸገሩ ሰዎች እንዲበሉበት እንዲጠጡበት ሊሆን ይችላል። ፈኢነ አላህ ያዕለሙ አላህ ያውቀዋል። አላህ ያውቀዋል ማለት አላህ መነዳቸው ነው። ናም አው ነዘርቱም ሚን ነዝሪን የሚለው ነው መሐለ ሻሂዳችን። አላህ እንደሚመነዳ በስለት ላይ ይሄው አላህ እየነገረን ነው ማለት ነው። ወፊ ሰሒህ በሰሒህ ውስጥ እንግዲህ ሶሒህ ሲባል በመሰረቱ ወይ ሶሒህ ሐዲስ ለማለት ነው ወይ ደግሞ ቡኻሪና ሙስሊም ውስጥ ያለ ለማለት ነው። እዚህ ጋር ቡኻሪ ውስጥ ለማለት ነው። ይሄ ሐዲስ ቡኻሪ ውስጥ ነው ያለው። አን ዓኢሻ ረዲየላሁ ዐንሃ ከዓኢሻ አላህ መልካም ስራዋን ይሁንላትና አነ ረሱለላሂ ሰለላሁ ዐለይሂ ወሰለም ቃል የአላህ መልእክተኛ ዐለይሂ ሰላቱ ወሰላም አሉ ትላለች፣ መን ነዘረ አን ዩጢዕ አላህ ፈልዩጢዕህ፣ አላህን ሊታዘዝ ስለት የገባ ሰው ይታዘዘው። መን ነዘረ አን ዩጢዕ አላህ ፈልዩጢዕሁ። ከዛ ቀጥለው ምን አሉ? ወመን ነዘረ አን ያዕሲየ አላህ፣ አላህን ሊያምፅ ስለት የገባ ሰው ደግሞ ፈላ ያዕሲህ፣ አያምፀው። ከዚህ ምን እንረዳለን? ላ የጁዙ ልወፋኡ ቢነዝሪ አልሙሐረም፣ ሐራም የሆነን ስለት መሙላት አይቻልም። ትላንትናም ይህንን አሳልፈናል። ስለ ስለትም ትላንት በሰፊው ተረድተናል። ፊህ መሳኢል፣ እዚህ የተማርነው ትምህርት ውስጥ ነጥቦች አሉ። አልኡላ የመጀመሪያው ውጁቡ ልወፋኢ ቢነዝር፣ በስለት መሙላት ግዴታ መሆኑን ነው። ይሄ ምን አይነት ስለትን ነው ግዴታ ነው ያልነው? መን ነዘረ አን ዩጢዕ አላህ ፈልዩጢዕሁ ምን ሲሆን ጣዓ ሲሆን ጣዓ ሲሆን። الثانية ሁለተኛዋ ነጥብ ኢዛ ሰበተ ከውኑሁ ዒባደተን ሊላህ፣ ለአላሁ ተባረከ ወተዓላ ዒባዳ መሆኑ ከጸና ከሰበተ ፈሰርፉሁ ኢላ ገይሪላሂ ሽርክ፣ ከአላህ ውጭ ወዳለ ማዞር ደግሞ ሽርክ ነው የሚሆነው ይላል። ግልጽ ነው። ይሄ ዒባዳ መሆኑን በምን አረጋገጥ? በምን አረጋገጥ? ከላይ ባሉ የቁርአን አንቀጾችና ሐዲሶች አረጋግጠናል። መን ነዘረ አን ዩጢዕ አላህ ፈልዩጢዕሁ እያሉ ነው የአላህ መልእክተኛ ዓለይሂ ሰላቱ ወሰላም። በምንድን ነው ጣዓ የሚያደርገው? ፈልዩጢዕሁ ቢዛሊከ አልመንዙር ቢወፋኢ ዛሊከ አልመንዙር፣ ያንን የተሳለውን ነገር በመሙላት ነው። ዩፉነ ቢነዝር እያለ ነው አላህ። ዝም ብሎ ተራ ነገር ቢሰሩ ኖሮ እኮ አላህ አያወድሳቸውም ነበር፣ ከአብራሮችም አያደርጋቸውም። ና الثالثة ሶስተኛው أن نذر المعصية የማዕስያ ስለት لا يجوز الوفاء به በሱ መሙላት አይቻልም። لقوله صلى الله عليه وسلم من نذر أن يعصي الله فلا يعصه፣ አላህን ሊያምፀው ስለት የገባ ሰው አያምፀው ብለው ነቢዩ ሰለላሁ ዐለይሂ ወሰለም ስላሉ ማለት ነው። ይሄ እንግዲህ ትናንትና በሰፊው አሳልፈናል። የስለትን ጉዳይ በተመለከተ እንደውም እዛ ላይ መለስ ብሎ በደንብ ማየት ያስፈልጋል ማለት ነው። ይህንን በተመለከተ መሙላት የለበትም ኺላፍ ጠቅሰናል። አንድ ሰው ከፋራ ይወጅብበታል ወይስ አይወጅብበትም ሐራም የሆነን ስለት ከገባ ብለናል። የረጃህ ነው ምንድን ነው? ከፋራ ያድርግ ነው። ከፋራ ያድርግ ብለናል። ከፋራ ምን አይነት ከፋራ ነው የሚያደርገው? የመሐላውን ከፋራ ይሰጣል። ምን የምንለውን ማለት ነው? ከፋረቱ አልየሚን የምንለውን እሱን ከፋራ ያወጣል። ባቡን ርዕስ ነው፣ ራሱን የቻለ ርዕስ ነው። ሚነ ሽርክ ከሽርክ ነው። አልኢስቲዓዘቱ ቢገይሪላህ ከአላህ ውጭ ባለ አካል ጠብቀኝ ብሎ ጥበቃን መሻት እስቲዓዛ ቢገይሪላህ ሽርክ ነው። እንግዲህ እስቲዓዛ የሚለው ጠብቀኝ ብሎ አለ ነው። ይሄ እንግዲህ ሚነ ሽርክ ነው ሲል ከሽርክ የሆነውን ነው እንጂ እስቲዓዛ ከዚህ በፊትም ረሱል ሰለላሁ ዐለይሂ ወሰለም እንደዚህ ስንቀራ እንዳየነው ሁሉ እስቲዓዛ ምን አይደለም፣ ሽርክ አይደለም። ሰው በሚችልበት አቅም እስቲዓዛ ልንጠይቀው እንችላለን። ጠብቀኝ ብለን ከአንድ መጥፎ ነገር ሰውየውን ልንል እንችላለን። ለዚህ ነው ነቢ መሐመድ ዓለይሂ ሰላቱ ወሰላም አንዳንድ ነገሮችን በተመለከተ ለምሳሌ ስለ ፊትና ያወሩበት ላይ ፈመን ወጀደ ሚን ዛሊከ መልጀአን ፈልየዑዝ ቢሂ፣ መጠጊያ ያገኘ ሰው ፈልየዑዝ፣ አሁን እስቲዓዛ አይደል? ፈልየዑዝ ቢሂ ይጠጋበት ብለዋል። ይጠበቅበት። ብዙ በሐዲስ ውስጥ የመጡ አሉ። ይህንን በተመለከተ በጣም ብዙ ሐዲሶች አሉ። እስቲዓዛ በምን እንደሚቻል በሚችሉበት ሰዎች በሚችሉበት እስቲዓዛ ማድረግ እንደሚቻል ማለት ነው። የመጀመሪያው እስቲዓዛ እንግዲህ ማስረጃው ቀውሉሁ ተዓላ አላህ ማለቱ ነው። ወአነሁ ካነ ሪጃሉን ሚነል ኢንሲ ከመጨረሻ ወአነሁ ካነ ሪጃሉን ሚነል ኢንሲ የሚለው ከላይ ምን ብሎ ነው የጀመረው? ሱራው ሲጀምር ሱረቱል ጂን ቁል ኡሒየ ኢለየ አነሁ እስተመዐ ነፈሩን ሚነል ጂን፣ ከጅን የሆኑ ጀማዓዎች እኔን ሲያዳምጡ እንደነበረ ወደ እኔ ዋህይ ተደረገ ብለህ በል ይላቸዋል። ረሱልን ዓለይሂ ሰላቱ ወሰላም ሲያዳምጧቸው ነበሩ። ነፈር ሚነል ጂን ማለት ከጅን የሆኑ ጀማዓዎች ቁርአን ሲቀሩ ሲያዳምጧቸው ነበር። እሳቸው አላወቁም እንግዲህ ሊአነሁ ዓለይሂ ሰላቱ ወሰላም ላ ያዕለሙ ልገይብ። በኋላ አላህ አወረደና ቁል ኡሒየ ኢለየ አነሁ እስተመዐ ነፈሩ ሚነል ጂን ብሏል። እዛው ላይ ነው ይሄንም እንዳደረጉ በማለት ወአነሁ ካነ ሪጃሉን ሚነል ኢንሲ ምን እንደማለት ነው? ቁል ኡሒየ ኢለየ እስቲማዑ ነፈሪ ቁርአንን ተልኮልናል ብለው እንዳሉም ዋህይ ተደረገ፣ ማነው ዋህይ ተደረገልኝ። ናም እንደገና ዋህይ ተደረገልኝ ምን ወአነሁ ካነ ሪጃሉን ሚነል ኢንስ ከሰው ልጆች የሆኑ ወንዶች እንደሆኑ፣ ወአነሁ ካነ እንደሆኑ رجال من الإنس ከሰው ልጆች የሆኑ ወንዶች እንደሆኑ ምን እንደሆኑ يعوذون ይጠበቁ እንደነበረ برجال من الجن ከጅን በሆኑ ወንዶች ይጠበቁ እንደነበር ከሰው ልጆች የሆኑ ወንዶች ምን እንደሚሏቸው ማለት ነው። ከጅን የሆኑ ወንዶችን ጠብቁን እያሉ ይሏቸው እንደነበረ ዋህይ ወረደልኝ በል ነው የሚላቸው። ወአነሁ የሚለው ቁል ኡሒየ የሚለው ላይ አጥፍ ያደርጋል። ወአነሁ ካነ ሪጃሉ ዋህይ ተደረገልኝ በል ቁል ኡሒየ ኢለየ የወንዶች መሆን ከማን የሆኑ ወንዶች? ሚነል ኢንስ የሆኑ ወንዶች رجال من الإنس የሆኑ መሆናቸው ዋህይ ተደረገልኝ በል። ምን መሆናቸው? يعوذون برجال من الجن ከጅን በሆኑ ወንዶች ይጠበቁ የነበሩ መሆናቸው ወደ እኔ ዋህይ ተደረገልኝ በል። ግልጽ ነው አይደል? ናም። ለምንድን ነው ይሄን የምንለው? አልዋው እቺ መጀመሪያው ዋዋ ዋው አልዓጥፍ ናትና ከዛ ያለውን ማዕና አጥፍ እያደረገች ነው ያለችው። ለዛ ነው እስቲዓዛ ቢገይር ላህ ዐዘ ወጀል እንግዲህ አህሉል ጃሂልያ ያደርጉ እንደነበር ይሄ የቁርአን አያ ያሳያል። ግን ምንድነው ያደረጉላቸው? እስቲ ጅኒዎቹ ጠበቋቸው። አላህ ምን እያለ ነው አያው የሚጨርሰው? ፈዛዱሁም ረሃቃ። ፈዛዱሁም ማለት ፈዛዱ የሚለው ዋው ጅኒዎቹ ነው የሚጠቁመው። ፈዛዱ ጨመሩ፣ ሁም እነሱን ጨመሩላቸው። ፈዛዱ አልጂን ማን አልኢንስ የሰው ልጆች ምን ጨመሩላቸው? ረሃቀን ኸውፈን ፍራቻን መርበትበትን ጨመሩላቸው። ጭራሽ አሃ አሉ ትፈሩናላችሁ እንዴ? እኛ እኮ ትፈሩን አልመሰለንም ብለው ጅኒዎቹ ምን አደረጓቸው ማለት ነው? ፈዛዱሁም ረሃቀን ጭራሽ ምን ጨመሩላቸው? ኸውፍን ጨመሩላቸው። አንድ ሰው ዝም ብሎ መርበትበት የለበትም ለጅንና ለሸይጣን ማለት ነው። ጭራሽ ምን ያደርገዋል? ይዳፈረዋል። እንዴ ነካ ይፈራኛል እንዴ ይላል። ጅን ምናምን የሰው ልጅ ይፈራል ሲጀመር ይደነግጣል፣ ድንጉጥ ነው። እና ሰዎች በጣም እየፈሩ ልባቸውን እየሞላ ሲሄድ የእሱ ስጋት ጭራሽ እየተዳፈራቸው ይሄዳል። እና ይህንን ማድረግ የለባቸው። ከዚህም እንረዳለን ሌላው ጅኒዎች ወንዶች አላቸው ማለት ነው። ምን እያለ ነው?
برجال من الجن ከጅን በሆኑ ወንዶች ይጠበቁ ነበር። ጠብቁን እያሉ ይሏቸው ነበር። ይሄ በተለይ ወደ ጫካ ምናምን አካባቢ ሲሄዱ የድሮ አረቦች ምን ይላሉ? نعوذ بسيد هذا الوادي من سفهاء قومه፣ በዚህ ሸለቆ ታላቁ ጅን እንጠበቃለን ከቂላቂሎቹ ጂኒዎች ወይም ከትናንሾቹ ዝም ብለው ሰው የሚላከፉ ከሆኑት ጂኒዎች በማን እንጠበቃለን? በዋናው እያሉ ይሉ ነበር። ይሄ በጣም አጅብ ነው። ሱብሃንአላህ። ሰው እንደው ቢጠበቅ ራሱ እኮ ቀለል በሚለው ይሻላል። እነሱ ጭራሽ ማን ምን አደረገኝ ብለህ ለምን አትንገር እንደሚባለው ምን ይባላል በአረብያ? ከረምዳኡ ወደ ናሩ ስሞታ ቀረበ ይባላል። ረምዳእ ማለት ረመጥ፣ ከረመጡ ወደ ቤት ወዴት ወደ እሳቱ ጭራሽ ወደ ባሱ ከካፊያው አለ ከካፊያው ወደ ይሄ መጮረሮ ነው የሚባለው። ምንድን ነው የምትሉት? እንደዚህ የሚያዘንበው መንጨረሮ ነው የምትሉት እናንተ የምትሉት ነው መሰለኝ። የሚወርድበት አሸንዳ ማለት አሸንዳ ይባላል። አዎ። ከዛ ትንሽ እየካፊያ ሲመጣ ሰውየው ሸሸና መጥቶ አሸንዳው ስር ቆመ። ጭራሽ ማለት እንደዛ ነው የሆኑት እነዚህ ጭራሽ። ሱብሃንአላህ። ምን አለ ጭራሽ ወደ ትልቁ ሄደው وأنه كان رجال من الإنس يعوذون برجال من الجن فزادوهم ምን ጨመሩላቸው አለ ረሃቀን። ሌላም ተፍሲር አለው እዚህ ፈዛዱሁም የሚለው ፈዛዱ አልጅን ብለን ነው ቅድም የፈሰርነው። አሁን ደግሞ ፈዛዱ የሚለው ዛደል ኢንሱ አልጅነ ረሃቀን ተብሎ ተፈስሯል። ሰዎች ጂኒዎቹን ጭራሽ ጡግያን ጨመሩላቸው። ነካ ይፈሩናል እንዴ ብለው የበለጠ ሰው አዛ እንዲያደርጉ የበለጠ ችግር እንዲፈጥሩ አደረጓቸው። ረሃቅ የሚለው በጡግያን ተፈስሯል። በምን እንደተፈሰረው ሁሉ በኸውፍ በፍራቻ እንደተፈሰረው ሁሉ ሼክ ኢብኑ ዑሰይሚን ረሒመሁላህ የመጀመሪያውን ሰሒህ ነው ይላሉ። ወላኪን ሰሒህ አልአወል ይላሉ። ምን ማለት ነው? ጂኒዎቹ ሰዎቹ ምን ጨመሩላቸው ነው? ፍራቻ። በቃ ጭራሽ ያስፈራሯቸው ገቡ ማለት ነው። ዞሮ ዞሮ ማነው የተያያዘ ነው። ለእነዚህ ፍራቻ ሲጨምር ለነዛ ትዕቢት ነው አይደለም የሚጨምርላቸው ያ ነው። እሺ ሪጃል የሰው ልጅ ወንዶች እንዳሉት ሴቶች እንዳሉ ጂኒዎችም ጋር ወንዶች ሴቶች አሉ። እኔ ካሰርልኝ እንዳትሉ እንጂ አሉ። ባይሆን አንዳንድ ሴቶች ላይ ይሄ ነገር ይከሰትባቸዋል። ያው ቁርአኑም ለነገሩ ለም የጥሚትሁነ ኢንሱን ቀብለሁም ወላ ጃን እያለ ነው። ኢንስም ይሁን ጃን ነክቷቸው የማያውቅ የሆኑ ሴቶች ይላል። የጀነቶች የዱንያዎቹ ምን ኢሻራ እያደረገ ነው? ያችን ኢሻራ እያደረገ وربما يجامع الرجل من الجن الأنثى من بني آدم። الشيخ ابن عثيمين رحمه الله ዑለማዎቹ ጂኒ የሆነ ወንድ የሴቶቹን የበኒ አደም ሴቶችን ጅማዕ እንደሚያደርግ አረጋግጠዋል ይላሉ ዑለማዎቹ። ግን ፉቃሃዎቹ የተለያዩት في وجوب الغسل بهذا الجماع። አሁን ሰውየው ጀናባ ሆናለችና እቺ ሴት ተነስታ ትታጠባለች ወይስ አትታጠብም? ፈትዋ ብትጠይቅ ምን ይመለስላታል የሚለው ላይ ነው ጭቅጭቃቸው። አንዳንዶቹ ይኸው ጀናባ ሆነች አይደል ትታጠብ ሲሉ፣ ሌሎቹ ደግሞ ምን ሊሉ ነው? አይ እንደዚህ ጀናባ የሚባል ነገር የለም ተመሳስሎባትም ይሆናል የለም ሊሉ ነው። والفقهاء يقولون في باب الغسل لو قالت إن بها جنيا يجامعها كالرجل ምን ይላሉ ፉቃሃዎቹ? في باب الغسل ይላሉ إن بها جنيا ጅን እንዳለባት ከተናገረች ልክ እንደ ወንድ ጂማዕ የሚያደርጋት وجب عليها الغسل ትጥበት ይወጅብባታል። وأما أن الرجل يجامع الأنثى من الجن የጂን ሴትን ጂማዕ የሚያደርግ ወንድ ልጅ ግን ከሰው ልጅ አለ የሚባለውን ብለው ሰዎች እንደ ተረት ተረት ሲያወሩ ሰማለሁ አሉ ሼክ ኢብኑ ዑሰይሚን። ግን ይሄንን በዑለማዎቹ ከላም ላይ አግኝቼ አላውቅም ይላሉ። ይሄንን እንደ ተረት ተረት ይወራ እንጂ አይቼው አላውቅም ይላሉ። ናም እኛም ያው እንደዛው ነው፣ ይሰማል እንጂ እንደዛ የለም። እንግዲህ በሐቂቃ እንደዚህ የሚታወቅ ነገር ማለት ነው። እኛ ግን ዞሮ ዞሮ ወንድና ሴት እንዳላቸው እናምናለን። እንደኛው ያው ምን ስለሆኑ ራሳቸውን የሆኑ ዓለሞች ናቸው። አላህ ደግሞ ሁሉን ሁለት ሁለት አድርጎ ፈጥሮታል። ናም وأنه كان رجال من الإنس يعوذون برجال من الجن فزادهم رهقا። ጨረሰ። ከዚህ አያ የምናገኘው ምንድን ነው? ሙስተዒዚነ ቢገይሪላህ ከአላህ ውጪ ባለ አካል የሚጠብቀኝ ብለው የሚሉ የሆኑ ሰዎችን እየወቀሰ ነው ማለት ነው ቁርአን። والمستعيذ بالشيء لا شك أنه قد علق رجاءه به واعتمد عليه። በአንድ ነገር ጠብቀኝ ብሎ የሚል አካል ምን አድርጓል? በሱ ላይ ተደግፎበታል፣ ከጅሎታል። ይሄ ደግሞ ነውዕ من الሽርክ ነው። ቢደገፍበት አይደል ጠብቀኝ ብሎ የሚለው? በተለይ ካጠገቡ ምናምን ሆኖ የሆነ ቁሳዊ የሆነ እርዳታ እንዲያደርግለት አይደለም፣ ለየት ያለ እስቲዓዛ ነው እያደረገ ያለውና ስለዚህ ይሄ ከሽርክ ነው። እንቀጥላለን ሐዲሱን። وعن خولة بنت حكيم رضي الله عنها كخولة بنت حكيم يا حكيم ልጅ ማለት ነው رضي الله عنه قالت هل سمعت رسول الله صلى الله عليه وسلم يقول يا الله መልእክተኛ عليه الصلاة والسلام ሲሉ ሰማኋቸው። من نزل منزلا አንድን ቦታ የወረደ ሰው የሰፈረ ሰው፣ አሁን ከመኪና ስትወርድ ምናምን ነዘላ ይባላል። ነዘለ መንዚላ አንድን ቦታ የወረደ ሰው የሰፈረ ሰው ወርደህ ካደርክ ካረፍክበት ምሳ ለመብላት ካረፍክበት ትንሽ ከተቀመጥክና ቆይ ትንሽ አንድ 2 ሰዓት ልቆይና ከዛ እንቀሳቀሳለሁ ብለህ ብትል ነዘልተ መንዚላ አንድን ቦታ ሰፍረሃል ማለት ነው። አንድን ቦታ የሰፈረ ሰው ይላሉ ነብዩ ሰለላሁ ዐለይሂ ወሰለም ወይም የወረደ ሰው ፈቃለ ከዛም ያለ አዑዙ ቢከሊማት ላሂ ታማቲ ሙሉ በሆኑት በአላህ ቃላቶች እጠበቃለሁ። አዑዙ ቢከሊማት ላሂ ታማት ሙሉ በሆኑት በአላህ ቃላቶች እጠበቃለሁ። ሚን ሸሪ ማ ኸለቅ አላህ ከፈጠረው ነገር ሁሉ ሸር፣ አላህ ከፈጠረው ነገር ሁሉ ከሸሩ ሚን ሸሪ ማ ኸለቅ አላህ ከፈጠረው ነገር ሁሉ ሸር በአላህ እጠበቃለሁ ብሎ ያው እንግዲህ ሸር ካላቸው ማለት ነው። ሸር የሌላቸው አላህ የፈጠራቸው ነገሮች አሉ። ለምሳሌ መላኢኮቹ፣ አንቢያዎቹ፣ ሙርሰሎቹ፣ ጀነት አላህ የፈጠራቸው ነገሮች ናቸው። እነዚህ ምን የሌላቸውም እነዚህ ምንም በቃ ኸይር ብቻ ናቸው። እነዚህን ለማለት ሳይሆን ሌላውን ማለት ነው። ጋሊብ የሆነው ነገር እንግዲህ ሐታ ሙእሚኖች እንኳን ቢሆኑ ከአንድ ሰው እኮ ከጥሩነቱ ባልጠበቅም ከመጥፎነቱ ይጠበቃሉ። ሙእሚን የሆነ ሰው አንተን እመክርሃለሁ ብሎ ገደል ሊከትህ ይችላል እኮ በማያውቀው ነገር ለአንተ አዝኖ እየመከረህ ነው። እንደዚህ በዚህ ብትሄድ ምናምን አለ። ግን የመከረህ ነገር ጥፋት ሊሆን ይችላል። አላህ እንዲጠብቅህ ዱዓ አደረግክ ማለት ነው። ከምን ሚን ሸሪ ማ ኸለቅ አላህ ከፈጠረው ነገር ሁሉ ሸር፣ ከኸይሩ ተዓውዝ አላደረግም ከሸሩ ና በምንድነው ተዓውዝ ያደረከው? ቢከሊማቲ አላህ ታማት ሙሉ በሆኑት የአላህ ቃላቶች። እንደዚህ ብሎ ያለ ሰው ለም የዱረሁ አይጎዳውም ሸይኡን አንዳችም ነገር ሐታ የርሐለ ከሚሳፈር ሚን መንዚሊሂ ዛሊክ ከዛ ከሰፈረበት ቦታ። በምንድን ነው እዚህ ተዓውዝ ያደረገው? ቢከሊማት ላሂ ታማት ነው፣ ሙሉ በሆኑት በአላህ ቃላቶች ነው። እንግዲህ የአላህ ቃላቶች ምንድን ነው ሙሉ የሚያስብላቸው ተብሎ ሲባል አላህ እውነተኛ ንግግርን ነው የሚናገረው፣ ምንም ከእውነት ውጪ የሚናገረው ባለመኖሩ የሞሉ ናቸው በእውነት። ሁለተኛ የአላህ ንግግሮች ሁሉ በፍትህ የተሞሉ ናቸው። ውስጣቸው ምን የለም? በደል የለም፣ ዙልም የለም። በዚህም የተነሳ የአላህ ቃላቶች ምንድን ናቸው? ሙሉ ናቸው። ወተመት ከሊመቱ ረቢከ ሲድቀን ወዐድላ ነው የሚለው የጌታ ቃል ሞላ። ከምንና ከምን በኩል? ከፍትህና እውነተኝነት በኩል እንግዲህ ቃል የሚጓደለው ከምንድን ነው? ወይ ፍትህ የሌለው ይሆናል፣ የተዛባ ይሆናል፣ ወይ ደግሞ እውነተኝነት የጎደለው ይሆናል። አላሁ ተባረከ ወተዓላ ለማንኛውም በዚህ አይነት ተናግሯል ማለት ነው። ታዲያ እዚህ ላይ ቅድም እንዳልኩት ነገራቶች ወደ ሶስት ይከፈላሉ። አላህ የፈጠራቸው ነገሮች አንደኛው ሸር ብቻ የሆነ ነገር አለ። ለምሳሌ እሳት፣ ኢብሊስ፣ እነዚህ እንዴ ሸር ብቻ ከሆኑ ለምን አላህ ፈጠራቸው ከተባለ አላህ የፈጠራቸው ለሕክማ ነው። አላህ የፈጠራቸው ለሕክማ ከመሆኑ እንግዲህ ከአላህ አንፃር ኸይር አላቸው። ለምን አላህ ሲፈጥራቸው ለምንድን ነው የፈጠራቸው? ዝም ብሎ አላህ ነገሮችን አይፈጥርም። ለሕክማ ነው የፈጠራቸው። ኢብሊስም ለሕክማ ነው የተፈጠረው፣ ማበጠሪያ እንዲሆን አላህን የሚታዘዘውና የማይታዘዘው ዝም ብሎ እንደው ሁሉ ነገር ዳገት ቁልቁለት ባይኖረው ሁሉ ነገር እንደው ዒልምም በቃ በአንዴ እንደ ውሃ ሽርብ የሚደረግ ነገር ቢሆን ኖሮ ማንም ሰው ጅህልናን ወዶ እዛ የሚቀር የለም። ሁሉም በአንዴ እየመጣ ተጎንጭቶ ምን ይሆን ነበር? አሊም ይሆን ነበር። ግን አይደለም። አላህ ምን አደረገ ማለት ነው? ለነገራቶች መፈተኛ መፈተኛ ማገጃ አደረገልህ ማለት ነው። ማገጃ አደረገ። ሁሉም እንግዲህ እዛ ማገጃው ጋር ሲደርስ ወራጅ ይላል፣ አቅሙ ሳይደርስ ሲቀር ወይ የሆነ ዚናው ጋር ሲደርስ በቃኝ በቃኝ እኔ እዚች ጋር ነኝ ይላል። የሆነ ሐምር ቤት ሲደርስ በቃኝ በቃኝ የሚል አለ። እንዲሁ እያለ የቂራአት ቦታ ላይ እስከሚደርስ ድረስ በቃኝ በቃኝ የሚል አለ። ቂራአት ቦታ ላይ ሲደርስ በቃኝ አልቀራም። አልሙሂም በዚህ አይነት እንግዲህ ሁሉም መውረጃ አለው። አላህ ይጠብቀን እንጂ ከሱ መንገድ ከማፈንገጥ ይሄ ነው። ታዲያ እነዚህ እሳት፣ ኢብሊስ የምንለው ቢዕቲባሪ ዛቲማ ራሳቸውን ስናያቸው ሸረን ማሕض ናቸው። ምኑን ሳናይ የተፈጠሩበትን ዓላማ ሳናይ፣ የተፈጠሩበትን ዓላማ ከሆነ አላህ ምን አለው? ሕክማ አለው በመፍጠሩ ላይ። ሁለተኛ ኸይረን ማሕض አለ፣ ጥርት ያለ ኸይር። ጥርት ያለ ኸይር ደግሞ ማን ነው? ሩሱሎቹ፣ መላኢኮቹ፣ እንዲሁም ጀነት። ቅድም ምሳሌ እንደሰጠ ኸይርና ሸር የቀላቀሉ ደግሞ አሉ ከፍጥረታቱ። እንስሶችን ስታይ ኸይርና ሸር አላቸው። ጅኒዎችን ስታይ وأنا منا الصالحون ومنا دون ذلك፣ ከኛ ውስጥ ጥሩዎች አሉ፣ ከኛ ውስጥ ደግሞ ከዛም ውጭ የሆኑ አሉ ይላል። እንደገና فيهم الخير والشر የምንላቸው የሰው ልጆች ውስጣቸው ኸይር አለ፣ ውስጣቸው መጥፎ የሆነ አለ። አንዱ ሰው ላይ ራሱ ኸይር ነገር ታገኛለህ፣ መጥፎ ነገር ታገኛለህ። ስለዚህ ምን ታደርጋለህ ማለት ነው? ተተዓወዝ ቢላሂ ሚን ሸሪ ማ ኸለቅ፣ አላህ ከፈጠረው ነገር ሁሉ ከሸሩ እጠበቃለሁ ትላለህ ማለት ነው። አላህ ከፈጠረው ነገር ሁሉ ሲባል እኮ ማን ገባ ብሎ አንድ ሰው ጥያቄ ሊጠይቅ ይችላል። ነቢ መሐመድ ገቡ እኮ፣ ጅብሪል ገባ እኮ እንደዚህ ብሎ ይላል። እኛ የፈለግነው ሸር ያለበትን ነው እንጂ እነሱማ ጭራሽ ሚን ሸሪ ስንል ወጥተዋል ከሸሩ ብለን ስንል ሸር ስለሌላቸው አይመለከታቸውም እንላለን ማለት ነው። ና ብቻ ከዚህ የምናገኘው ከሊማቱላህ ዐዘ ወጀል ሲፋ ሚን ሲፋቲሂ ናቸው። የአላህ ቃላቶች የእሱ ባህሪ ናቸው። አሁን በሌላ ነገር ተዓውዝ ብናደርግ ኖሮ ሽርክ ነበር። ነገር ግን እያልን ያለ ነው ቢከሊማቲላህ በአላህ ቃላቶች እንጠበቃለን እያልን ነው። በአላህ ቃላቶች መጠበቅ ይቻላል ማለትን እንረዳለን። የአላህ ቃላቶች ምን ስለሆኑ የእሱ ሲፋ፣ የእሱ ሲፋ ደግሞ ምን አይደለም? ፍጡር አይደለም። ስለዚህ ቁርአን ምን አይደለም? ፍጡር አይደለም። ቁርአን የአላህ ንግግር ምን አይደለም? ፍጡር አይደለም። ለምን? የእሱ ንግግሩ ነው። ንግግሩ ደግሞ የእሱ ሲፋ ነው። ሲፋው ደግሞ ፍጡር አይደለም። ሲፋው ፍጡር አይደለም። ሌላ ቦታ ላይ አላህ መልእክተኛ ዓለይሂ ሰላቱ ወሰላም አዑዙ ቢዕዘቲላሂ ወቁድረቲሂ ብለዋል። በአላህ አሸናፊነትና በሱ ኃይል እጠበቃለሁ ሚን ሸሪ ማ አጂዱ ወኡሓዚር ከሚያስቸግረኝና ከማገኘው ስቃይ። እንግዲህ ህመም ካለ እንደዚህ ብለህ ትላለህ ማለት ነው። ነብዩ ሰለላሁ ዐለይሂ ወሰለም ይህንን ይበል ብለዋል። አንድ ሰው የሚታመምበትን ቦታ ይዞ ይህንን ይበል፣ የሆነ ህመም ካገኘ أعوذ بعزة الله وقدرته من شر ما أجد وأحاذر እያለ ማለት ነው። ያንን ቦታ ያመመውን ቦታ ይዞ።
ናም ሸይኹል ኢስላም ኢብን ተይሚያ ምን ይላሉ? ላ የጁዙ الاستعاذة بالمخلوق عند أحد من الأئمة ከኢማሞች ከየትኛውም መዝሀብ የትኛውም ኢማም አንዱም ጋር እስቲዓዛ ከአላህ ውጪ አልበቃም ይበቃል ብለው አላሉም ይላሉ። የትኛውን እስቲዓዛ ነው የፈለጉት? ከአላህ የሚፈለገውን አይነት እስቲዓዛ እንጂ ቅድም መግቢያ ላይ እንደተናገርኩት እስቲዓዛ ምን አለ ከአላህ ውጪ ሰው በአቅሙ ሊጠብቀን የሚችለውን ያህል ጠብቀኝ ብለን ልንለው እንችላለን። ወይም ደግሞ እስቲ ከዚህ ነገር ተከላከልልኝ ብለን ልንለው እንችላለን፣ በአቅሙ ማለት ነው። ያ ችግር የለውም። أما الاستعاذة بمخلوق فيما يقدر عليه فهي جائزة. نعم. فيه مسائل እዚህ ውስጥ አሁን የተማርነው ትምህርት ውስጥ ነጥቦች አሉ። الأولى የመጀመሪያው ተፍሲሩ አየት الجن ሱረቱ አልጂን ውስጥ ያለው የቁርአን ተፍሲር ነው። ምንድነው የቁርአን አያው? وأنه كان رجال من الإنس يعوذون برجال من الجن ይቀጥላል። فزادوهم رهقا ይላል። የቱ ጋር የሚለው አለው? አንተስ አለው? አንተ የለም እሱ ደግሞ አለው ሲለኝ ምንድን ነው እያልኩ ነው። እሺ ፈዛዱሁም ረሃቃ የኑስኻ ልዩነት አለው እንደ ብዬ ነው። አያዎቹን የተወሰነ ነው እሳቸው የሚጠቅሱት። ብዙ ጊዜ የተወሰነውን ጠቅሰው ለደሊልነት የሚፈልጓትን ብቻ እየጠቀሱ ነው የሚያልፉት። ዞሮ ዞሮ መኖሩ ጥሩ ነው። ምን እንደጨመሩላቸውም እናውቃለን ማለት ነው። ከዛ በኋላ ምን እንደተከሰተም አላሁ ተባረከ ወተዓላ ምንድነው ያለው ብለናል እዛ ላይ ወአነሁ ካነ ሪጃሉ ሚነል ኢንስ ከጅን ከሰው የሆኑ ሰዎች እንደሆኑ ወህይ ተደረገልኝ። ምን እንደሆኑ ካኑ የተዓወዙነ ቢሪጃሊን ሚነል ጂን ከጅን በሆኑ ወንዶች ይጠበቁ እንደነበረና ፈዛዱሁም ረሃቃ እነሱም እንደጨመሩላቸው
ፍርሃት ፍርሃት
ፈራች ና الثانية ሁለተኛ كونه من الشرك ከሽርክ መሆኑ ምን الاستعاذة بغير الله.
ዳር ገደል
الثالثة ሶስተኛ الاستدلال على ذلك بالحديث በዚህ ላይ ደግሞ በሐዲስ ደሊል ማድረግ። ምን ደሊል ያመጣው ምን የሚለውን ሐዲስ أعوذ
بكلمات الله
بكلمات الله አይደለም አይለያይም እንዴ ታዲያ? እስቲዓዛ بغير الله ሲል ከአላህ ውጪ ሲባል ሲፋው አይገባም አይገባም አይገባም። ለዛ ነው بغير الله አይደለም። አንድ ሰው በአላህ ሲፋ ተዓውዝ ቢያደርግ በማን ነው ተዓውዝ ያደረገው? በአላህ ነው ተዓውዝ ያደረገው። ስለዚህ ነው ምን ያደረገው ደሊል ያመጣው። لأن العلماء ዑለማዎች يستدلون به በዚህ ሐዲስ ደሊል ያደርጋሉ على أن كلمات الله የአላህ ቃላቶች በመሆናቸው ላይ غير مخلوقة ፍጡር ያልሆኑ በመሆናቸው ላይ የአላህ ቃላቶች ገብቷቸዋል። የአላህ ቃላቶች ፍጡር አለመሆናቸውን እንደውም ደሊል የሚያመጡት ሐዲስ የትኛውን ነው? አሁን ያለንበትን። ታዲያ ይሄንን ደሊል ካመጡ እኛ ደግሞ ለምን ደሊል ማድረግ እንችላለን ማለት ነው? بغير الله ተዓውዝ ማድረግ አይቻልም ብለን ደሊል ማምጣት እንችላለን። ለምን? بصفة من صفاته ተዓውዝ ማድረግ በአላህ ተዓውዝ ማድረግ ስለሆነ ና ግልጽ ነው አይደል? لأن الاستعاذة بالمخلوق በፍጡር እስቲዓዛ ማድረግ ምን ስለሆነ ነው? ሽርኩን ሽርክ ስለሆነ ዑለማዎቹ ይህንን ነው ደሊል የሚያመጡት። እንደውም እስቲዓዛ በመኽሉቅ ሽርክ ነው ከመሆኑም ጋር ግን አላሁ ተባረከ ወተዓላ ይኸው ፈቅዶላቸው ለነቢዩ ሰለላሁ ዐለይሂ ወሰለም ካነ የቁሉ አዑዙ ቢከሊማቲላሂ ታማቲ ሚን ሸሪ ማ ኸለቅ። ምንድን ነው የሚያሳየው ይሄ ነገር ታዲያ ብለን ካል ከሊማቱላህ ሲፋ ሚን ሲፋቲህ ናቸው፣ ፍጡር አይደሉም የሚለውን ስለሚያሳይ ነው። ና الرابعة አራተኛው ፈዲለቱ هذا الدعاء የዚህን ዱዓ ጥቅም ደረጃ እንረዳበታለን። مع اختصاره አጭር ከመሆኑ ጋር። የት አለ ደሊሉ? ፈዲላው የት አለ?
لم يضره
ጥቅሙ ምንድን ነው? ለም የضره شيء ሐታ የርሐለ ሚን መንዚሊሂ ዛሊክ ከዛ ከሰፈረበት ቦታ እስከሚሄድ ድረስ ምንም አይጎዳውም። ለም የዱረሁ ሸይኡን ይላል። ጂንም የሰው ልጅ አንበጣ ሴንጣ የሚባል ነገር የለም ማለት። ለም የዱረሁ የሚለው አፍራሽ ነው። ሸይኡን የሚለው ነኪራ ነው፣ አንድ ነገር ማለት ነው። ስለዚህ ወላ የሚነክስ የለ ወላ የሚዘርፍ የለ ማለት ነው። ለም የዱረሁ ሸይኡን ስላለ ናም። በል الخامسة አምስተኛው أن كون الشيء አንድ ነገር መሆኑ يحصل به منفعة يحصل به منفعة دنيوية ዱንያዊ ጥቅም መገኘቱ በአንድ ነገር من كف شر ሸርን መመለስ ሊሆን ይችላል። أو جلب نفع ወይም ጥቅም ማስገኘት لا يدل على أنه ليس من الشرك ከሽርክ እንዳላይደለ ማስረጃ አይደለም። ምን መገኘቱ ልብ ብላችኋል። በአንድ ነገር እሱን ስናደርገው ጥቅም ማግኘታችን ሸሪዓ ሽርክ ነው ብሎታል። ከመሆኑም ጋር እሱን ስናደርገው ጥቅም አገኘንበት የተወሰነ ነገር ወይም ደግሞ የሆነን ከፍ ሸር አመጣ፣ ሸር አስቆመልን። ይሄ ምን አያሳይም? ሽርክ አለመሆኑን አያሳይም። ሽርክ መሆኑን አለመሆኑን ከሚሰጠን ጥቅምና ጥቅም አለመኖር ጋር አያይዘን አይደለም የምናውቀው። ሽርክ መሆኑን አለመሆኑን ከቁርአን ከሐዲስ ከተረዳን ሽርክ ነው ብለን ከምናገኛቸው ትንሽዬ ጥቅሞች ለጊዜው ሸርን ከልክሎልን ቢሆን ወይ ደግሞ የሆነን ጥቅም አስገኝቶ ቢሆን ምን አይባልም ነው ሽርክ አይደለም ተብሎ አይባልም። ይህ ትልቁ ጂኒ አሁን ታውስ ያደርጉበት ለጊዜው ምን ብሏቸዋል? እረፉ ብሏል። ትናንሾቹን ጂኒዎች ማለት ነው። ለጊዜው ትናንሾቹን ጂኒዎች እንደዛ ብሎ ጥቅም እፎይታ ስላገኙ እነዚህ ሰዎች ሽርክ አይደለም ማለት ነው። ላ ሽርክ ነው። ለዚህ ነው ምን ያልነው أن كون الشيء አንድ ነገር መሆኑ يحصل የሚገኝ መሆኑ به በሱ منفعة دنيوية ዱንያዊ ጥቅም من كف شر ሸርን መመለስ ወይም ደግሞ أو جلب نفع ጥቅም ማስገኘት لا يدل አይጠቁምም على أنه ليس من الشرك ከሽርክ ለመሆኑ አይጠቁምም። ከሽርክ ከሆነ ሸሪዓ ሽርክ ካለው ሽርክ ነው። በቃ አንድ ሰው ለምሳሌ ለአንድ ንጉስ ሁሌ ስጁድ ያደርግለታል እና ስጁድ እያደረገ ምናምን በቃ የተለያዩ ዒባዳዎችን ያደርግለታል እና ይሄ ንጉስ ምን ያደርጋል? ለሱ ስጦታ ሰጠው። እንግዲህ ንጉሶች ታውቃላችሁ የሚሞግሳቸውን ይፈልጋሉ። የሆነ ስጦታ ስለሰጠውና ምናምን ዱንያ ላይ ስለተጠቀመበት ሽርክ አይደለም? ሽርክ ነው ላሸክ። ስለዚህ ሽርክ መሆኑን አለመሆኑን የተወሰነ ጥቅም ከማግኘት ካለማግኘት ጋር መያያዝ የለበትም ማለት ነው። ሌላ ደግሞ ማወቅ ያለብን ሸሪዓ አንድ ነገር ሲያጠፋ በጎኑ የሚበቃውን ነገር ይናገራልና ሰዎችን ሐራሙን ስንከለክላቸው ሐላሉን ደግሞ ይሄ ሐላል ነው ብሎ ማስረዳት ያስፈልጋል። ለምሳሌ ቁርአን ላይ ያ አዩሃ አለዚነ አመኑ ላ ተቁሉ ራዒና ጸጥ አለ። ከዛስ ቀጠለ ወይስ ቀጠለ? ምን ቀጠለ? ወቁሉ እንዙርና እንዙርና በሉ እያለ ራዒና የሚለውን ቃል አትጠቀሙ ካለ በኋላ እንዙርና የሚለውን ተጠቀሙ አለ። ስለዚህ ልዋጭ ማምጣት ጥሩ ነው። አብሶ ዳዕዋ የሚያደርግ ሰው የሚያስተምር ሰው ልዋጩን ማምጣት ጥሩ ነው። ረሱሉ ዓለይሂ ሰላቱ ወሰላም የሆነን ተምር በተምር አበላልጦ ሲሸጥ አዩት። ይሄ ሪባ ነው። ተምር በተምር አበላልጦ አይሸጥም። ምንም ጥሩና ሆሳ ቢሆንም ማለት ነው። አንዱ ዝም ብሎ ነገር ነው። አንዱ በጣም ምርጥ ተምር ከመሆኑም ጋር አበላልጦ መሸጥ አይቻልም። ወይ በጣም ጥርት ያለውን ነገር ምናልባት ሲሸጥ ኪሎ 500 ብር የሆነው ኪሎ 50 ብር ከሆነው ጋር እኩል ልሰፍር ከሆነ ይቻላል። እኩል ሰፍር መሸጥ ይችላል። ተምር በተምር ለመሸጥ አላማ ካለ አለበለዚያ ግን ምንድነው ማድረግ ያለበት ሰውየው? በተምር እንዳይሸጥ፣ ተምር በተምር እኩል በኩል ነው የሚሸጠው። አለበለዚያ ሪባ ነው የሚሆነው። ይሄ ስለሆነ ምን ያደርጋል ማለት ነው ሰውየው? ይሄንን ተምር ለሌላ ሰው በገንዘብ ይሸጠዋል፣ የእሱን ጥሩን ተምር። ከዛ በኋላ እሱ ለራሱ ያንን ትንሽኛውን አነስ ያለውን በልቶ በገንዘቡ መጠቀም ፈለገ። ምን ያደርጋል ማለት ነው? ይህን ጥሩን ይሸጥና በገንዘቡ ያኛውን ደግሞ ሆሳውን ይገዛል እንጂ የኔ ማለት ያንተ 50 እና 500 በስንት ነው የሚለያየው? በ10 እጥፍ ነው። ስለዚህ አንተ አንድ ስትዘግን ማን ነው አንተ 10 ስትዘግን እኔ አንድ ነው የምዘግነው ከዚህ የምሰጥህ። ለምን ብንሸጠው እንደዛ ነው ዋጋው ብሎ እንደዛ ቢቀያየሩ ምንድን ነው የሚሆነው? እንደነገርኳችሁ ሪባ ነው የሚሆነው። ስለማይቻል የአላህ መልእክተኛ ምን አሉት? በዒል ጀምዐ ቢደራሂሚ ፈሽተር ቢደራሂሚ ጀኒባ። ይህንን ጀምዕ የሚባለውን ተምር እንደዚህ ሸጥና ጀኒብ ደግሞ ገዝተህ ትጠቀማለህ እንጂ እንደዚህ አታርግ ብለው ነቢዩ ሰለላሁ ዐለይሂ ወሰለም አሉት ማለት ነው። ለቢላል ነበር ይሄንን ያደረገው፣ አስተካከሉት። እዚህ ምንድን ነው የምንረዳው? አንዱን ሲከለክሉ ነቢዩ ሰለላሁ ዐለይሂ ወሰለም ምን አምጥተዋል? መፍትሄ። ስለዚህ ስንከለክል ሸሪዓ መፍትሄ ያለው ነገር ከሆነ መፍትሄ እናዘጋጃለን። አንድ ሰው መጣ፣ ወጣት ነው። እኔ ወላሂ ኡስታዝ ራሴን በቃ ላጠፋ ነው በቃ ምን ነው ምን ሆንክ? አንድ ልጅ አፍቅሬ አለ። ምን ይሻላል ታዲያ? ምን ይሁን? ዚና እናብቃለት ወይስ እንዴት ይሻላል? ምን ነው ና ኒካህ እንሰር ነው የምንለው። በቃ መፍትሄ ነው የምናበጀው። የሚበቃ ነገር ከሆነ መፍትሄ ማበጀት ግድ ነው ማለት ነው እንጂ እንደዚህ አንተ ደረቅ ምናምን እዚህ መስጊድ ውስጥ መተህ እንደዚህ ብለን ሰውየው ምንድነው መፍትሄ አይሆንም። መልእክተኛው ዓለይሂ ሰላቱ ወሰላም አንድ ነገር ሲከለክሉ ምን አምጥተዋል? ለዛ ነገር መፍትሄ የሚሆን ነገር መፍትሄ ካለው ማለት ነው። ኸምር ካልጠጣው እሞታለሁ አላለም። ምን ጠጣ ነው የምንለው? ጁስ ምናምን ጠጣ ነው። ማየው ኸምር ለይቶ እንዳይጠጣ የተከለከለ ነው። እንደዛ ሲጠጣ ምን ቀይርበት እንለዋለን። በቃ ጁስ ብትጠጣ ምን ችግር አለው? ይሄን ያን የሚጎዳህን ጁስ ከምትጠጣ ይኸኛውን ብትጠጣ የበለጠ እንደው ትጠቀማለህ ብለን አፍታር ነው እንደዛ እናደርጋለን። ና አንዳንዱ ወሰን ያልፋልና በንጉሶች ላይ ያው ቅድም ያለው መጨረሻ ምንድነው ያለው? ሱጁድ ያደርጋል። ምን ይላል? ያ ሁሉ ሽርክ ነው የሚሆነው። ከነሱ ገንዘብ ስላገኘ ምን አይሆንለትም አለ ሽርክ መሆኑ አይቀርለትም። ናም እሱን ጨርሰናል። ለዛ ነው በጣም ወሰን ያለፈ ሰው ስለነበረ ነው። በንግግሩ ምን ብሎ አንድ ዑለማዎቹ የሚጠቅሱት አለ፣ እንደዚህ ብሎ ያወደሰ ሰው አለ። ፈኩን ከማ ሽእተ ያ መን ላ ነዚረ ለሁ፣ የእሱን ንጉሱን ማለት ነው ሲያወድሰው ምን ብሎ አለው? ፈኩን ከማ ሽእተ እንደፈለግክ ሁነ፣ ያ መን ላ ነዚረ ለሁ ቢጤ የሌለህ ቢጤ የሌለህ። ሱብሃንአላህ አላህ ነው አይደለም እንዴ ቢጤ የሌለው? ለይሰ ከሚስሊሂ ሸይእ የምንለው አላህ አይደለም? እሱ ምን ይለዋል ንጉሱን? ያ መን ላ ነዚረ ለሁ፣ ለሱ ምን የሌለው አቻ የሌለው ቢጤ የሌለው በማለት ይገልጸዋል። እንደዚህ በተለይ ገጣሚዎች እንግዲህ ወሹዓራኡ የተቢዑሁም አልጋውን ይላል እኮ አላህ። ሹዓራዎች ብዙ ጊዜ በጥመት ላይ ነው የሚወድቁት እና ጠማማዎች ይከተሏቸዋል ይላል አላህ ቁርአን ላይ። ናም ነዑዙ ቢላህ። ከዛ ምን አለው? ወከይፈ ሽእተ ፈማ ኸልቁ ዩዳኒካ፣ ምንም ፍጡር የሚባል አንተን የሚስተካከልህ የለምና እንደፈለክ አንተ ነዚር የሌለህ እንደፈለግኩን እያለ ይገጥምለታል ለንጉሱ ማለት ነው። እና እንደዚህ ያለው ሽርክ ነው የሚሆነው ጥቅም ቢያገኝበት ባያገኝበት። ይህንን ተንተርሰን ነው እንግዲህ ምን ብለናል? ፋኢዳ ሼክ ዑሰይሚን ያስቀመጡትን ፋኢዳ ነው መጨረሻ ላይ ነገርኳችሁ። አንድ ነገር ቢከሊማቲላሂ ታማ ምን አደረገ ማለት ነው? ተዓውዝ አደረገ። አንድ ሰው ከምን ተከለከለ? አተዓውዝ ቢልጅን፣ በጅኒዎች ተዓውዝ ማድረግን ተከለከለ። ነቢዩ ሰለላሁ ዐለይሂ ወሰለም አንድ ቦታ ሲሰፍሩ ምን እንዲሉ አደረጓቸው ሰዎች? ምን እንዲሉ? አዑዙ ቢከሊማቲላሂ ታማቲ እንዳትረሳት ታዲያ በተለይ ደቡሪ ስትሄድ ደብረ ዘይት ምናምን ምድረ ጠንቋይ የተኮለኮለበት ቦታ ምን ትላለህ? አዑዙ ቢከሊማቲላሂ ታማቲ ሚን ሸሪ ማ ኸለቅ።
ስትወርድ ማለት ነው። እዚህም አተርስ أعوذ بكلمات الله التامات من شر ما خلق ትላለህ ማለት ነው። ይህንን ያልክ እንደሆን حتى ترحل من منزلك ذلك ከዛ ቦታ እስከምትሄድ ድረስ ያው አላህ ይጠብቅሃል ማለት ነው። ይሄ እንግዲህ አላህ አንድን ነገር ሲከለክል ሌላን አማራጭ ሰጠ። ስለዚህ አማራጭ በሸሪዓ ይሰጣል ማለት ነው። ሰውየው እኔ ሪባ ሙዓመላ አደርግ ነበር አለ። ምን እንለዋለን? ንግድ ነግድ፣ بارك الله فيك። አላህ ምን እያለ ነው? وأحل الله البيع وحرم الربا። አላህ ሪባን ሐራም አድርጓል፣ በይዕን ደግሞ ሐላል አድርጓል ይላል። ይሄ በአንድ ቁርአን አያ የመጣ ነው። አላህ ሪባን ሐራም ሲያደርግ በይዕን ሐላል አድርጓል። ስለዚህ ይህንን ስራ እንለዋለን። ሌላውም እንደዚህ መጥቶ እንደዚህ እንደዚህ ነኝ አለ፣ ውጣ እንለዋለን። ከዛ ውጣና ይህንን እንደዚህ አድርግ ብለን እንለዋለን ማለት ነው መፍትሄ ከፈለግ። هذا وصلى الله وسلم وبارك على نبينا محمد وعلى آله وصحبه أجمعين.